ሄድሽ እንደ አእላፋት ዝማሬ?
አዎ።
ኧረ እባክሽ።
እውነት።
ጎበዝ። እንዴት አየሽው?
ደስ ይል ነበር በጣም። ትንሽ ሰው በዛ፣ ቦታው ጠበበና ብዙ እንትን አልነበረም።
ብዙ ሰው ነው። አዎ፣ ነጭ ለብሰው አየሻቸው መልአክ መስለው።
አዎ፣ በጣም አለባበሳቸው፣ ስርዓቱ ምናምን በጣም ደስ ይላል።
አይደለ? አዎ። ውይ በጣም ቤተክርስቲያኑም ሰፋ፣ እንዲያውም እሱ ሰፊው እንግዲህ እሱን አስቢው ሂውጅ ነው በጣም፣ እሱ ራሱ አልበቃም ማለት ነው። ይገርማል።
አብዛኛው ሰው ውጭ ነበረ እኮ።
ኦ፣ በ screen እየተላለፈ ነበር ማለት ነው።
አዎ፣ screen ኦች ነበሩ፣ በጣም ብዙ screen ኦች ነበሩ። ከዛ ከግቢ ውጭም የነበረ በጣም ብዙ ሰው ነበር።
Okay። ውይ በጣም አሪፍ። አንድ ፕሮቴስታንት እና እንትን አይቶ ነዋ። አንዳንድ የወንጌል አማኞች ነን ባዮች በ quotation ሄደው የኦርቶዶክስን በዓል የሚያከብሩ የሚዘምሩ ሄደው እና ለፍጡር የሚዘምሩ፣ ለፍጡር ነው የዘመርሽ ሄደሽ ትናንት?
እኔ አልሰማሁም እንግዲህ።
እና በቃ
እያለኝ ነበረ እና ሰው ልቡ ካላዳመጠ ልቡ መስማት በሚፈልገው ወይ ነው የሚሰማው አልኩት።
ውይ በጣም ከባድ ነው ግን እኔ እግዚአብሔር ይርዳችሁ ብቻ ጽናቱን ይስጣችሁ ማለት በቃ በጣም እኔ I don't know፣ እኔ ፕሮቴስታንት ነኝ እንደዚህ ሆኖ አላውቅም። እውነቱን ለመናገር በቃ complain ብቻ፣ መቃወም ብቻ። ርዕሱ ራሱ ነጭ ልብስ ለብሶ መዘመር መጽሐፍ ቅዱሳዊ ነው የሚል ርዕስ አይቼ በጣም ነበር የሳቅኩት። ነጭ ልብስ መልበስ የአእላፋት ዝማሬ መጽሐፍ ቅዱሳዊ ነው የሚል ርዕስም አይቻለሁ። እኔ በስመ አብ በቃ ዝም ብሎ መቃወም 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 በጣም እኮ ከባድ ነገር ነው። በጣም እውነት እኔ እንደ ዘንድሮ ፕሮቴስታንት እኔ ቲክቶክ በጣም ብዙ ብዙ ሰው ምን ጠቀመ፣ እኛ እንኳን ብዙዎቹ እናውቃቸዋለን፣ ግን ለብዙ ሰው ትክክለኛ የፕሮቴስታንት መልክ እንዲታይ ሆነ። By the way በቃ እኔ እንደዛ ነው የማስበው። ትክክለኛ የፕሮቴስታንት color እንዲታይ ሆነ። እሱ ምንድነው? በቃ በጣም ጥላቻ አለ ቤተክርስቲያኗ ላይ። ቤተክርስቲያኗ የማትለውን ትላለች፣ የማታስተምረውን ታስተምራለች፣ የማታምነውን ታምናለች። በዛ ላይ እንዴ ገና ጾም ለምንድን ነው የምትጾሙት ብሎ ሰው ርዕስ ይገባል። ጾም ለምን ጾማችሁ ተብሎ ርዕስ ይገባል። ኑሐሚን፣ ኦርቶዶክሶች ለምንድን ነው የምትጾሙት ብሎ ርዕስ ይጻፋል፣ ቤት ይከፈታል። እንዴ እኔ መቼ ነው የምጾመው አይባልም። እና ይህን ሰሞን የማየው ነገር በጣም ከባድ ነው። ድጋሚ እኔና አንቺ ግን ቦሌ መድኃኒዓለም እንተያያለን። By the way ለእኔ ጉዳይ ደግሞ እንተያያለን።
እሺ። እያሉ ነበረ comment ላይ ባይ
አዎ፣ አይ by the way በጣም ነው የጎበሽው። እኔ በጣም አጠያየቅሽን ሁሌም ያው credit እሰጣለሁ። እኔ እንደምታየኝ በጣም እንትን እላለሁ እና ሴራቪሽ እንኳን አልቀረኝም እኔ ሴራቪን ሳመሰግን። ስለዚህ በጣም አሪፍ ነው አጠያየቅሽ፣ ለማወቅ ነው። በጣም consistent ነሽ። የሆነ በቃ ማለት በደንብ እንትን ብለሽ ነው፣ የሆነ ፍርክርክስ ያለ up and down የሆነ አቋም የለሽም እንደማየው። በጣም አዳማጭ ነሽ። ደግሞ በደንብ ነው የምትሰሚው። ሊሸውዱሽ ሲሞክሩ ማናችንም አታልፊንም እንዳየሁት። To be honest, so far እኛ ልንሸውድሽ አልሞከርንም። የምንሸውደውም ነገር የለም። ብንሸውድሽም ትይዝናለሽ። ሌሎቹ ሊሸውድሽ ሲሉ እያሻቸው ስለሆነ እና በጣም አሪፍ አሪፍ ነገር ነው። በጣም በሳል ልጅ እንደሆንሽ ነው አሁን እየተረዳሁት ያለሁት። እና ኑሐሚንን ከታች ላግባሽ በዚህ እንደሆነ ላስተዳድርሽ እኔ እንዲያው የምትሉ ወንዶች አስቡበት። ዝም ብላ ሴት አይደለችም። አሁን እንደምታዩት እውነቴን ነው። ዝም ብላ ሴት በቃ በእናንተ ቃላት የምትደለል እንዲያው በቃ ኑሐሚንዬ እንዲያው ላግባሽ ብሎ ብቻ ውይ ብላ ምስቅ አይደለችም። እንደምታዩት ብዙ የእናንተንም attention የምትፈልግ አይደለችም። እና በጣም እንትን ማለት አለባችሁ። ከሷ ብስለት በጣም የበሰላችሁ መሆን አለባችሁ ወንዶቹ አይደለ? እንደዛ ነው መቼ መሆን ያለበት። ሴት ልጅን ወንድ ልጅ መምራት አለበት አይደል? እንጂ ወንድ ልጅ ልታሳድጊ አይደለም ጓደኛ የምትይዥው፣ ወንድ ልጅ እንዲኖርሽ አይደለም። እና ስለዚህ በጣም ወንዶች በተለይ ልታስተውሉ ይገባል። ዝም ብሎ አይደለም። ኑሐሚን ጋር የምናየው ብስለት፣ እርጋታ፣ ማዳመጥ፣ ዝም ብሎ player የሆነ በቃ እዛም እዚህም ገና ፈንጠዚ ያልጨረሰ ጎረምሳ ጋር አይሆንም እና በርቺ። እውነት አስተዋይ አስተዋይ መሆንሽን እያየሁ ስለሆነ ይህን አስተዋይነትሽን ደግሞ ስሜታዊ ሆነሽ እንዳትጥዪው። ስሜታዊነት ከተጨመረበት አስተዋይነትሽ እየቀዘቀዘ እየጠፋ እየጠፋ ነው የሚመጣው። ከስሜታዊነት ወጥተሽ በእርጋታ ካየሽ ደግሞ አስተዋይነትሽ እየጨመረ እየጨመረ፣ በተለይ ትልቁ ነገር ለሰዎች remote control ሽን አለመስጠት ነው። Remote control ሰጠሽ ማለት ሲፈልጉ brightness ይጨምራሉ፣ ሲፈልጉ black ያደርጉሻል፣ ጣቢያሽን ይቀያይሩሻል። እና እንዳዛ እንዳይሆን መበርታት ነው እና ጸሎት ደግሞ አታቆሚ። በተቻለ መጠን ቲክቶክ ላይ ውለሽ ቲክቶክ ላይ እንዳትተኚ። Okay። ደግሞ ወጣ ብለሽ ከእግዚአብሔር ጋር የምትነጋገሪበት፣ communication የምታደርጊበት፣ ከዚህ በላይ ጥበብ ማስተዋል የምታገኝበት፣ ህይወትሽ በመልካም መስመር የሚሄድበት፣ flow የሚያደርግበት፣ ይሄ የሚዲያው ምናምን ሳይሆን ምክንያቱም መሬት ላይ ነው ያለው። በቃ ህይወቱ ያለው መሬት ላይ ነው። ክርስትና ያለው ቲክቶክ ላይ አይደለም። ክርስትና ያለው ታውቂያለሽ መሬት ላይ ነው። ምክንያቱም ቲክቶክ ከመምጣቱ በፊት ክርስትና አለ። ቲክቶክም ሲዘጋ ክርስትና ይቀጥላል። እና በተለይ መሬት ላይ ያለውን ክርስትና ህይወት በደንብ አንድ ቦታ ሆነሽ እንዳልኩሽ ከክርስቶስ ጋር ደግሞ መኖር ያስፈልጋል እና በርቺ ለማለት ነው። ኑሐሚንዬ ብዙ ልባም ሴት እንደሆንሽ፣ አስተዋይ ሴት እንደሆንሽ እያየሁ ስለሆነ ይሄን ሴትነትሽን ደግሞ ዝም ብሎ በሽንገላና በማታለል ቃላት ማንም እንዳያጠፋው፣ ዝም ብሎ በመደናነቅ ቃላት ማንም እንዳይወስድብሽ፣ አስተዋይ ልክ እንደ እመቤታችን ሴቶች፣ እኔ ሁሉም ሴቶች እንደ እመቤታችን ቢሆኑ ደስ ይለኛል። እንደ ድንግል ማርያም በጣም አስተዋይ ሴት ነበረች ድንግል ማርያም። በጣም በ15 ዓመቷ ምንም በቃ ማለት ምንም እንትን ልታይ ልታይ የማትል የበቃ የሆነ አድናቆት የማትፈልግ፣ በጣም እንዲሁም አምላክን ትወጃለሽ ስትባል አይገባኝም የምትል፣ የመላኩን ሰላምታ እየሰማች ምን አይነት ሰላምታ ነው ብላ የመረመረች እና እኔ በጣም ለሴቶች አርአያ ምሳሌ ናት እናታችን ድንግል ማርያም በጣም። ለዚህ ነው እኛ ብዙ ጊዜ ድንግል ማርያም በስጋዋም በነፍሷም ንጽሕት ናት የምንላት ለዛ ነው። በቃ በአስተሳሰቧም ምንም ስንፍና አልተገኘባትም። የሚገርምሽ በጣም ልዩ እናት ነበረች። ለዚህ ነው ከድንግል ሴቶች በዛ ጊዜ እኮ ድንግል ሴቶች ሞልተዋል አይደለ? ኑሐሚን ታውቂያለሽ መቼ በጣም ብዙ ድንግል ሴቶች አሉ። ድንግልና አይደለም ማለት ነው እንግዲህ unique ያደርጋት ድንግልናማ ድንግልና ብዙ ሴቶችም ድንግልና አላቸው። ሴትነትም እንዳትዪ ሴት ናት። እድሜም እንዳትዪ በእሷ እድሜ ያሉ አሉ። ምንድን ነው ታዲያ ጌታ የወደደው እሷ ላይ? ቼም ተገዳ አይደለም። ጌታ ግን የወደደው ነገር አለ ማለት ነው። ያየው ነገር አለ ማለት ነው። በጣም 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 ከሁሉ የተለየ ያየባት ነገር አለ ማለት ነው። ምክንያቱም ንጽህናዋን ቅድስናዋ የአምላክ እናት ለመሆን እኮ በጣም እንዴ አንድ ሰው ላይ እንኳን የእግዚአብሔር ጸጋ እንዲያድር እኮ ከአንቺ የሚጠበቁ ሀሳቦች አሉ አይደል? የሚጠበቁ ህይወቶች ያስፈልጋሉ። ስለዚህ አንድ ጸጋ እግዚአብሔር እንኳን ወይ የዝማሬ ወይ የጸሎት ይሄ ሁሉ ትጋት ይፈልጋል እኮ አይደል? ምክንያቱም ብዙ ከተሰጠው ብዙ ይፈለግበታል አይደለም የሚለው ጌታ ይሰጠናል። ከዛ በመክሊታችን ጸንተን ፍሬ ማፍራት ይጠበቅብናል አይደል? ከዛ ያን ፍሬያችን እየታየ ደግሞ ይጨመርልናል። እና በጣም የሚገርመኝ ነው ድንግል ማርያም ጋር ያለው እንትን ልዩ ነገር ነው። እና ይሄ ዝም ብሎ ሴት ነሽ ብሎ ሊያታልልሽ፣ ሴት ነሽ ብሎ ምናምን ሊሸውድሽ ሲሞክር ማንም ወንድ ይሁን ማለት ነው፣ አብልጠሽ አብልጠሽ ይሄ በቃ ሴት ናት ልጫናት የሚባል ነገር የለም። አሁን በቃ አክብሮሽ ሀሳብሽን ሰምቶሽ ነው። ውይይት እንኳን ሲደረግ ሴት ነሽና እንጫንሽ፣ ዝም በይ አንቺ ምናምን፣ ቆይ እስቲ አንቺ ምናምን እንደዛ አይባልም። እና በርቺ። ሉቃስ፣ ማርቆስ፣ ጳውሎስ ብሎ መጥቀስ ይቻላል። እሱ ግን ሽወዳ ነው አሁን ላይ እንደምታየው አይደል? አሁን ሽወዳው ነው። ሰዎች ወንጌልን ሰብከው ቃለ እግዚአብሔርን ሰብከው ወንጌልን ተናግረው የሚሸውዱ ሰዎች በዝተዋል። እና በደንብ ህይወት ከህይወት ጋር የተገናኘ ነገር ነው more የሚጠቅመውና እግዚአብሔር ይርዳሽ በሁሉ ነገር በርቺ። እሺ። እና ጥያቄ አለሽ? መዝሙር ልጅቷ እየታዘበች ነው፣ ብዙ አታውራ ይልሻል የሱ። አይ የሱ ወንድሜ፣ እኔ እንኳን ትናንት ታዝቤ ያለው እሱን ቶ እኔ እንዲያው መታዘቤ ልንገርህ፣ ልጅቷ እየታዘበች ነው ብዙ አታውራ አለኝ። ይገርምሻል ወንድሜ የሱ። እሺ ጥያቄ አለሽ እንዴ ኑሐሚን?
አይ ጥያቄ እንኳን የለኝም ዛሬ። ብዙ እንትን ሳረግ ያው ለውይይት ነበር፣ debate አይነት ነገር ነበር እና
አዎ yeah እያየው ነበር መንገድ ላይ እየሄድኩኝ። I think ዲያቆን ሕዝቅያስ ገብተው ነበር አይደል?
አዎ።
አዎ።
ነበሩ።
እና ደግሞ Born Again ገብተው ነበር።
አዎ።
ጎሽ፣ Born Again ስታወሪ ውሃ ያስፈልግሻል። By the way ውሃ መጠጣት አለብሽ እና ደግሞ record ማድረግ አለብሽ በተቻለ መጠን። በጣም ሁለት ስልክ ይዘሽ በአንደኛው record አድርገሽ፣ ምክንያቱም ብዙ ጊዜ አላልኩም ይልሻል ያለውን ነገር። እንደሱ አጋጠመሽ?
እንዴ obviously አዎ።
ጎሽ፣ Born Again እኮ አያሳፍርም፣ ጎበዝ ነው። እኔ በጣም ተቸግሬያለሁ። በተለይ ከእሱ ጋር ባወራን ጊዜ በቃ የሄድ ሄድና ከዛ I think ስለሚረሳው ይሁን ወይ ደግሞ በቃ ዝም ብሎ ለ argument purpose ዝም ብሎ agree ያደርግና ከዛ በኋላ ደግሞ argue ያደርጋል መልሶ እና አንድ አይነት ጎበዝ ነው። ሁሉም ቦታ እንደዚህ ነው እንደ እኔ ጋር ብቻ መስሎኝ ነበረ። Okay.
ኧረ መጀመሪያ ስለ ጥምቀት ምናምን ታምናለህ ወይ ሲባል እንዲህ አዎ አለ። ከዛ የቅዱስ ቁርባን ታምናለህ ወይ ትቀበላለህ ወይ ሲባል እንዴ እንዴት አልቀበልም፣ እንዴ አዎ ለድነታችን ያስፈልጋል ምናምን አለና ከዛ ቀጠልን። መጽሐፍ ቅዱስ ብቻ የሚለውን አስተምሮ እያነበብን አትናቴዎስ ምናምን አለ። ስለ አትናቴዎስ ሳነሳለት ምናምን ብቻ እንትን አላለም። ያው ዲያቆን ሕዝቅያስ በቃ እለፊው አሉኝ። ከዛ ግን እንትን አለ መልሶ መጨረሻ ላይ እኔ እንደዚህ አላልኩም፣ ጥምቀት የዳነ ሰው ብቻ ነው የሚጠመቀው፣ ጥምቀት ለድህነት ያስፈልጋል ብዬ አላምንም አለ መጨረሻ ላይ። አይ በቃ
Born Again ካልተሳሳትኩኝ ለመጀመሪያ ጊዜ ሳገኘው ተሐድሶ ነኝ ብሎን ነበረ። By the way ተሐድሶ ነኝ
አይ ዛሬ ደግሞ እንትን
ፕሮቴስታንት ነኝ ማለት ጀምሯል። አሁን ደግሞ አዎ።
የማን ነበር የዲያቆን የነበረው ብቻ የእሱ እንትን ነው ይሄ ድምፀ ጎርናን ነው ሰውዬ።
አዎ በጋሻው።
አዎ።
አዎ በጋሻው ዲያቆን አልነበረም። ዲቁና ክህነት ነበረው እንዴ? አይ አስተማሪ ነው እንጂ ዲያቆን አልነበረም። እንግዲህ አሁን ዲያቆንን እያሉ ብዙዎቹ ስለሚዋሹ ትዝታው ዲያቆን ነበረ፣ እሱን አውቃለሁ። በተረፈ በጋሻው ዲያቆን አልነበረም። Just theology ተማሪ ነው፣ መምህር ነው የነበረው እና
ይከተላል። እሱ ደግሞ ዝም በጥምቀት ታምናለህ ስለው እንዴ ያው አምናለሁ ምናምን አለኝ እና የት church ነህ ምናምን ስባል አሮማ ምናምን አለ። እና አሮማ እኮ ታዲያ እሱ በጥምቀት አያምንም ስንለው መልሶ ቪዲዮ እናሳየ ስንለው አይ በቪዲዮ አላምንም ማየት አልፈልግም። ብቻ ለ debate የሚሆን አይነት እውቀት የለውም ወይ ደግሞ አላውቅም እኔ እንጃ ወይ እንትን አይልም።
አዎ አይ እኔ ነገርኩሽ መጀመሪያ ተሐድሶ ነኝ ብሎ ነበረ ለመጀመሪያ ጊዜ ስናገኘው born again። ምክንያቱም born again ብሎ ያስቀመጠውም ዳግም ተወልጃለሁ ብሎ ምናምን ተሐድሶ ነበረ እስከማውቀው። ከዛ ከሆነ ጊዜ በኋላ ደግሞ ፕሮቴስታንት ሆኛለሁ አለ። እና ምክንያቱም ተሐድሶና ፕሮቴስታንት አይገናኙም። አንድ የሚያደርጋቸው በቃ ኦርቶዶክስን attack ለማድረግ እንጂ በትምህርት እኮ አሁን ለምሳሌ ተሐድሶች በልሳን አያምኑ። እንዲሁም ባለፈው ትዝታው አሰግድን በጣም እየሰደበው ነበረ። ትምህርትን አስተካክል፣ በጸጋ አታምንም። እዚሁ እንኳን ኤርሚያስ እዚህ ቲክቶክ ላይ ያለው ኤርሚያስ እንትናን ማን ነው ተሐድሶን ሲወቅሰው ነበረ። ምክንያቱም በልሳን አያምኑም ተሐድሶች። ይሄ በመንጫጫት ሽሪቢሪ ምናምን አያምኑም ተሐድሶች። By the way የአሰግድን ቪዲዮ ገብተሽ እንደዚህ አይነት ነገር የለም ብሎ ነው የሚያስተምረው። እንደዚህ አይነት መንፈስ ከእግዚአብሔር መንፈስ አይደለም።
እግዚአብሔር መንፈስ አይደለም። አዎ።
አዎ እንደዚህ አይነት ቀልድ የለም። እንደዚህ አይነት ሹፈት አቁሙ ብሏል። ከዛስ አንድ ነኝ ይሉሻል ግን እና በጣም እንዲያውም አስቸግሯቸዋል። እንትና ማን ነው አሰግድ ምንም ከብዙ ፕሮቴስታንቶች ጋር match አያደርግላቸውም እና ትምህርትን አስተካክል እያሉት ነው። እና አይ በዝማሬ ራሱ አይገናኙም። By the way አሁን እነ አሰግድ ጋር መጨፈር የለም። ይሄ መዝለል ምናምን ፕሮቴስታንቱ ጋር የምታየው ዲጄ ምናምን ይሄ ጭስ ይሄ በቃ መደነስ የለም እነ ታድሶቹ ጋር። እና ግን ያው እንደምታየው ነው። ኦርቶዶክስን attack ለማድረግ ግን አንድ ይሉሻል።
እኔ እኮ እየጋበዝኩኝ ነው እንትን አሉ እንጂ።
አዎ አይ አይፈልጉም። By the way እኔ እኮ ትናንትም ከትናንትና ነገርኩሽ። አንድ ፕሮቴስታንት እስቲ በቁርባን ርዕስ ይክፈት፣ የጌታ ስጋና ደም እውነተኛ ስጋና ደም ነው ብሎ እስቲ ይክፈት። መቼም አይከፈትም። አንድም ቤት አታይም ሲከፈት፣ ፈጽሞ አይከፍቱም። ምክንያቱም መባላት ይጀመራል፣ የትምህርት ልዩነቱ ይወጣል። አንደኛው እውነት ነው ይላል፣ አንደኛው አይደለም ይላል። አንደኛው መታሰብ ምሳሌ ነው፣ አንደኛው ደግሞ ምሳሌ የሚባል ነገር የለም እውነት ነው ይላል። አሁን ለምሳሌ ማን ነው ይሄ ነቢይ ሄኖክ አይደለም የሚባለው? አሁን ነቢይ ሄኖክ ፊት ለፊት ነው የሚናገረው። ምን ብሎ? ይሄ የጌታ ስጋና ደም ነው እንጂ ምሳሌ አይደለም። ይሄ የጌታ ስጋና ደም ነው እንጂ መታሰቢያም አይደለም፣ እውነተኛ ነው እያለ በጣም ብዙ ነቢይና ፓስተሮች ከዛ ደግሞ በጣም ብዙ ደግሞ ተቃራኒ ደግሞ አሉ። እሺ ስለዚህ አያነሱትም ይሄን ሀሳብ። እስቲ ወንድ ከሆኑ እዚህ ቲክቶክ ላይ አኬ መጣ፣ አኬ ሊመጣ ነው፣ አላፋት ዝማሬ መጽሐፍ ቅዱሳዊ ነው ወይ፣ ድንግል ማርያም ድናለች ወይ፣ ሐዋርያት ተጠምቀዋል ወይ እያሉ ከሚከፍቱ እስቲ ወንድ የሆነ ስለ ቅዱስ ጥምቀት፣ ጥምቀት ያድናል ወይስ አያድንም ብሎ ቢከፍት ማንም ሲጀመር አይከፈትም። ንጥቀት ራሱ ቴዎሌ ንጥቀት ላይ በጣም ብዙ አይነት ትምህርት ነው ያላቸው ፕሮቴስታንቱ። ግማሹ 1000 ዓመት ይላል፣ ግማሹ 3 ዓመት ተኩል ይላል፣ ግማሹ በጣም ውስብስብ ትምህርት ነው ያለው እዛ ላይ አያገናኙም። ሰው እሱንም አያነሱትም። ስላሴ ላይ ግማሹ ሶስት ፈቃድ አለ ብሎ ያምናል። የየራስ ፈቃድ አለ፣ አብ የወልድ ያልሆነ ፈቃድ አለው፣ ወልድ የአብ ያልሆነ ፈቃድ አለው የሚል ትምህርት አለ። አይ ፈቃድ አንድ ነው ደግሞ የሚሉም አሉ። ስለዚህ አሁን እሱም አይነሳም። ቅዱስ ቁርባን ላይም አይነሳም። ጥምቀት ላይም አይነሳም። የህፃናት ጥምቀት መካነ ኢየሱስ ታጠምቃለች። ለዛውም የውርስ ኃጢአት ስላለባቸው ከኃጢአታቸው ለማዳን ብላ፣ የሚገርምሽ ኃጢአት ይወረሳል ብላ ታምናለች። ከእናት ከአባት ኃጢአት ይተላለፋል ብላ ታምናለች መካነ ኢየሱስ። Okay፣ የውርስ ኃጢአት ሰው እንዴት ከእናት ከአባቱ የውርስ ኃጢአት ማለት በደም ነው የሚተላለፈው? እኔ ምንም ሊገባኝ የማይችል ነገር። ልጄ ሲወለድ ኃጢአት ወርሶ ይወለዳል። እንዲሁም by the way ልጆቹ የሚጠመቁት ለመዳን ነው ብላ የምታስተምረው ከዛ አንጻር ነው፣ ከተወረሰው ኃጢአት እንዲድኑ ማለት ነው። እና ድነት ይታጣል አይታጣም? ይሄን ርዕስ አያነሱትም። ምክንያቱም ግማሹ ፕሮቴስታንት ድነት የዳንኩትን መዳን አላጣውም ብሎ ያምናል። ከካድኩ ብቻ ነው እንጂ በኃጢአት በወድቅ ፍሬ ባላፈራ አላጣውም ብሎ ያምናል።
ወይ መካድ ማለት ምን ማለት ነው? መካድ ማለት ምን ማለት ነው?
መካድ ማለት በቃ የክርስቶስን አምላክነት መካድ ማለት ነው። እስከ ነጭራሹ መካድ፣ ክርስቶስ አምላክ አይደለም ብለሽ መካድ።
መካድ አለ ብዬ እኮ ነው። ላመንክበት ነገር መታመን ካልቻልክ መካድ ነው እሱም ራሱ።
እንደዛ ያስቡትማ እሱ ኑሐሚን አሁን ላመንሽበት ነገር አለመታመኑ አይደለ ፍሬ ቢስ የሚያደርግሽ ራሱ።
እሱ አዎ።
ግን ደግሞ ፍሬ በማጣት መዳን አይታጣም ብለው ያምናሉ ብዙሃኑ፣ ፍሬ ባለማፍራት። እና ይሄን ርዕስ አያነሱትም። እነዚህ እንግዲህ በጣም ዶግማ ናቸው። አስቢ፣ የሃይማኖት መሰረቶች ናቸው፣ የድነት መሰረት ነው። ግን ይሄ ርዕስ አይነሳም። በቃ ቢሞቱ አያነሱት። እና anyways ብቻ የፕሮቴስታንቱ ቀለምና ዋና መልክ በጣም ነው ቲክቶኩ እንድናውቀው ያደረገን። የኢዩ ጩፋ አስተምሯን አይገናኝም ከሌሎቹ። እዩ ጩፋ በራሱ ንጉስ ነው ምንም። እና anyways እስቲ እንግዲህ ማየት ነው የሚሆነውን ማየት ነው። ሰው አሁን በደንብ የት ወንጌል ትምህርት እንዳለ ገብቶታል። እውነቱን ለመናገር ያው እንደምታየው ነው። ኦርቶዶክሲያን ቤቶችን ሲከፍቱ የሰውን ብዛት እያየሹ ነው። እንግዲህ አንቺ ተቀጥረሽው ተብለሻል። ደሞዝ ከፋ ያለሽ ቅጥር ነሽ።
እና በሰዓት ይከፈልሽ በወር ይከፈልሽ እንዴት እንደሆነ አናቅም። ግን አንቺ ቅጥር ነሽ፣ ጆሲ ቅጥር ነው፣ ኤርሚም ቅጥር ነው። አሁን ደግሞ የሆነ ኪንጎ የሚባል ልጅም ቅጥር ነው። እና አንድ ሰሞን ሴና የምትባል እህት ነበረች ፕሮቴስታንት፣ እና እሷ እየገባች እኛ ጋር ብዙ እንደዚሁ እንዳንቺ ጠይቅ ነበር፣ ትማር ነበር። እና ሴና ቅጥር ናት። እሷን ደግሞ ጭራሽ ስም የእኔ ስም ተጠርቶ ያሬድ ነበር የከፈላት። ያሬድ ከፍሎ ዶላር የራክ ያሬድ እሱ ነው ቀጥሮ ይከፍላታል ያሬድ ብሎ በቃ ልጅቷን በጣም ሲወዘውዟት ነበረ። እና በጣም አስቂኝ ነው ብቻ። Anyways እስቲ ይሁን።
አዎ፣ ምን
እና ደሞዝ ሲደርስ ጥሪን አንቺ አደራ።
እኔ እኮ ከቀጠሮ በላይ ደላላው ነገር ተመችቶኝ ነበር።
አዎ ደላላ ተባልሽ እንዴ?
አዎ፣ ሴቷ ደላላ እና ወንዱ ደላላ አልሰማሁም።
አይ ብዙ ነገር ልትባሉ ስለምትችሉ እንዲያውም እቺ ትንሽ ናት፣ ገና ይቀጥላል። By the way አሁን ደግሞ የሆነ ጊዜ ላይ ደግሞ እነዚህ ሰዎች ሲጀመርም ኦርቶዶክስ ናቸው ትባላላችሁ፣ አውቀው ነው እንዲህ የሚያደርጉት ትባላላችሁ። እና ገና ብዙ ይቀጥላል by the way። እና እንግዲህ ለእናንተ በረከታችሁን ይሄ ጭራሽ ወንጌል ከአህዛብ yeah anyways ሌላ ሀሳብ ካለሽ share የምታደርጊ ነገር ካለሽ ላዳምጥ፣ ልስማ።
መዝሙር የለም ዛሬ በበዓሉ።
ነብይ እዩን አትንኩብን እያሉ ነው።
አይ አይ።
ነብይ እዩማ እሱ እዩን ማንም አያዳምጥም። እኔ ደስ የሚለኝ እዩ ጩፋ ማንም አያዳምጥም። ምንም የፈለገውን ቀሚስ ይለብሳል፣ ሲፈልግ ቀሚስ፣ ሲፈልግ ሱፍ ይለብሳል፣ ሲፈልግ ጭፈራውን ያስነካዋል። በቃ ማንም ይነካው የለም። በጣም ብዙ ጊዜ ፕሮቴስታንቶቹ ሊተቹት ሞከሩ፣ ግን ምንም እሱ ነቅነቅ በቃ በራሱ በደንብ ሀብታም ሆኗል፣ ግዛቱን አስፋፍቷል። በቃ የሚነካው ማንም የለም። በቃ በራሱ ነው የሚወስነው። የምን council የምን እንትን እና ቢዝነስ ነው። እኔ አሁን የተረዳሁት ነገር በጣም ቢዝነስ ነው። አሪፍ የስራ ምንጭ የገበያ ምንጭ ሆኗል። ፓስተርነት ቀላል ነው በአሁን ሰዓት። በቃ ምንም ተነስቶ አንዱ ራእይ ታየኝ ይላል ነው። ከዛ ይሄን ምስኪን ህዝብ መበዝበዝ ነው። በቃ ድነሃል፣ ይህ ባንክ ይገባልሃል፣ የተከፈተ በር በፊት አለ፣ የሚከለክል የለም። እስቲ ቁልፍ አንሳ፣ እስቲ በቃ ከፈትኩ በል፣ ገባው በል፣ በቃ just በተስብ ብሎ በቃ የስጋ ነገር ይሄን ድሃ ህዝብ በተለይ አሁን ናይጄሪያ፣ ኬንያ፣ ጋና በቃ the same thing ነው ያለው። የሚገርምሽ ድሃ ስለሆኑ የአፍሪካ ህዝብ በተለይ ማንም ሰው መጥቶ ይሸውዳቸዋል። በቃ መኪና ትገዛለህ፣ ቤት ታገኛለህ፣ ገንዘብ ትገባልሃል። በቃ ይህ በቃ ሀብታም ሆናለሁ በል፣ የሚያቆመኝ የለም በል ምናምን እና ምስኪን ነው ሰው በበረባሶ በኮንጎ እየሄደ ፓስተሩ ግን በሱፏ ይላል ነው። እና አላቅም ብቻ እኔ በጣም ነው የምስኪን ናቸው ብቻ አፍሪካን በጣም በብዙ ነገር እንትን ይላሉ፣ ያሳዝኑኛል። Anyways
አለማወቅ ጥሩ ነው። ጥሩ አይ ጥሩስ አይደለም ግን ያው ቢያንስ የምታምነውን መነገር ማወቅ ጥሩ ነው። አይ ቢያንስ የምናምነውን ነገር እንኳን ማወቅ ጥሩ ነው። የቤተ እምነታችንን አስተምህሮ ማወቅ ጥሩ ነው አንዳንዴ።
አዎ by the way አሁን በቃ መንቃት ነው ማለት እኔ ያን ነው እኮ በቃ መንቃት ንቁ መሆን ነው። ምን ላይ ነኝ፣ ምን እያደረግኩኝ ነው ብሎ መንቃት ነው። ምንድን ነው እየሆነ ያለው? ዝም ብሎ አሁን ከቲፎዞ መንፈስ መውጣት ነው። ማናችንም እምነት ብንሆን ማለት ነው። በቃ በደንብ ማንበብ ማጥናት። አይ ችግር እኮ የለውም በቃ ልዩነት ምናምን essential non essential እያሉ ራስን መሸወድ አያስፈልግም። እና የራሳችንን ቤተ እምነት ጠንቅቆ ማወቅ፣ በቤተ እምነታችን ያለውን ነገር ዝም ብሎ ሸፈንፈንፈንፈን ሳይሆን በደንብ clearly ያለውን ነገር ማወቅ ያስፈልጋልና እስቲ ብቻ anyway ሲሆን መበርታት ነው። አዎ አይዞሽ፣ አይ እግዚአብሔር ይረዳሻል። በርቺ። አንቺ ምንም ነገሮች ትችቱ፣ ስድቡ ምናምን ብዙም እንዳይሰማሽ፣ ስሜታዊ እንዳያረግሽ፣ personal ነገር እንኳን እያወጡ ቢያወሩብሽ እ
አይ ልክ ነህ። እንደውም እኔ ከስድቡ በላይ ኧረ ሙገሳው ነው የሚያስፈራኝ።
በቃ እሱ ነው ይኸውልሽ። አዎ እሱ በጣም ትዕቢተኛ ያደርጋል። በጣም ትዕቢተኛ ያደርጋል፣ ይወጥራል፣ በጣም ልብን ያደነድናል እሱ። እና እሱን ነው መጠንቀቅ እንዳልሽው። ስድቡ ግን አሪፍ ነው። ምክንያቱም ሁሉም የሚሰድብሽ ሰው ራሱን ቅዱስ ጻድቅ አድርጎ አይደል የሚሰድብሽ። ስለዚህ አንቺ ያነሽ ነሽ ያለሽ ነው። አሪፍ ነው እሱ ጥሩ ነው። ቅዱስ ነሽ የተባልሽለት ነው መጠንቀቅ ያለብሽ። ምክንያቱም በጣም ብዙ ሰውን እየሸወዱ ያለው ይሄ ነው። ቅዱስ ነኝ በቃ እና መዳኔን አላጣውም፣ ቅዱስ ነኝ፣ ምንም ኃጢአት ብሰራ በቃ ምንም እና እሱ ነው ውዳሴ ከንቱ የትዕቢተኝነቱን እሱን መጠንቀቅሽ ጥሩ ነው በጣም።
የሚያስፈራው ትንሽ አንዳንዴ ሰው ሲያሞግስም የሆነ ቦታ ያስቀምጥህና ከዛ በኋላ የሆነ ትንሽ ስህተት ስትሳሳት ይከብዳል። ለሰው አእምሮም ይከብዳል። ከዛ አንተም የሰማኸው የሆነ ነገር ስላለ ሌላ ነገር ለመስማት ይከብዳል። ሙገሳ ብዙ ጥሩ አይደለም ይመስለኛል። ብዙ ሰው effort ኡን እንዳያወጣ ብዙ ሙገሳ effort እንትን ይላል፣ ይቀንሳል። ልክ ነኝ ማለት ስሜት እንዲሰማ ያደርጋል።
አዎ ለመታረም ዝግጁ አትሆኝም። By the way ስህተት የሰራሽም አይመስልሽ። ሁሌ ልክ ነሽ። ሁሌ በቃ ይሄ ነው ትዕቢተኛ ያደርጋል በጣም ባጭሩ። ትዕቢተኝነት ደግሞ ራስን መኮፈስ፣ ራስን ማሳበጥ ደግሞ እግዚአብሔር አይወደውም by the way። ምክንያቱም ከክርስቶስ የተማርነው እሱ ጌታና አምላክ መምህር ሆኖ ሳለ፣ የጌቶች ጌታ የአማልክት አምላክ ሆኖ ሳለ ዝቅታን ተምረናል፣ ትህትናን ተምረናል ከጌታ። ዝቅ ብሎ እግር ማጠብን ተምረናል ከጌታ። መምህርና ጌታ ስትሉኝ ይህን አረኩ እንዳለ ጌታ ዝቅ ብሎ በበረት መገኘትን አይተናል ነው። ለዛውም በከብቶች ግርግም ከብቶች በሚያድሩበት ቆሻሻ እኮ ቦታ ነው የተገኘበት ጌታ። አምላክ ነኝ ጌታ ነኝ ምንጣፍ ይነጠፍልኝ ቀይ ምንጣፍ ነው አላለም ጌታ። እና ጠባቂም አልነበረውም ጌታ፣ ጠባቂ bodyguard ም አልነበረውም። እና አይ የጌታ ልዩ ነው። ያንን ትህትና ብንማር ብዙ ነገር በገባን ነበረ ብዬ አምናለሁ። በጣም እኔ ብንመዘን ሚዛን ላይ ማናችንም ክርስትናን እየኖር ነው አይደለም፣ ሽወዳን ያዝ ነው ማታለል ነው። እና እግዚአብሔር ብቻ ይርዳን። በጣም ትህትናው የለም፣ ፍቅሩ የለም። ዝም ብሎ ራስን መቆለል ብቻ፣ ዝም ብሎ ራስን ግዙፍ ማድረግ፣ የሆነ ከፍ ብሎ ለመታየት መሞከር ነው። እኔ ከኃጢአተኞቹ ዋና እኔ ነኝ የሚል ሰው አታይም አሁን። እና አሮ ነው አሁን የኛን የኦርቶዶክስን ትምህርት አሁን ለምሳሌ ብዙ ጊዜ በፕሮቴስታንቱ የምንሰደበው ነገር አለ። ምን መዝሙሮቻቸው ሁሉ ኃጢአተኛ ነኝ ይላሉ። Okay እንዲያው ጌታ ስትመጣ በስራዬ ምንድን ነው የት ነው በስራ አስደስቼ አለሁ ወይ በህይወቴ? ሁሌም በቃ ኃጢአት ስለ ኃጢአተኝነታቸው ነው የሚዘምሩት። እና በቃ ጻድቅ ነኝ ቅዱስ ነኝ እያሉ አይዘምሩም። የቱ ነው እስቲ የሚያዋጣው? እውነት ለመናገር የቱ ነው የሚያዋጣው? የቱ ነው ትክክለኛው ህይወታችን? ጻድቅ ነኝ ቅዱስ ነኝ እያሉ ራስን ማታለል። አልዋሸንም፣ አልቀጠፍንም፣ በንግግር አላለፍንም፣ ሰው አላማንም። እስቲ ማን ነው እውነት ቅዱስ ትክክለኛ ቅዱስ በእግዚአብሔር ፊት ማን ነው? ራሱን ቅዱስ ብሎ የሚጠራ? በተለይ ሰዎች ይጥሩት እሺ፣ ግን ራሱን ቅዱስ ብሎ የሚጠራ። እና የእኛ ቤተክርስቲያን የአንድ ሰው በተለይ ቅድስናው የሚታወቀው እንግዲህ እስከ መጨረሻው የጸና ነው ቢኖር እሱ ይድናል። አሁን ለምሳሌ አይተሽ ከሆነ አባቶቻችን ብፁዓን አባቶቻችንን ቅዱስ ፓትርያርክ እንላለን፣ ቅዱስ አባታችን እንላለን። ለምንድነው ቅዱስ አባቶቻችን ቅዱስ ፓትርያርካችን ስንል ኃጢአት አይሰሩም ምናምን እያልን አይደለም።
ቅዱስ አባቶቻችን ስንል ከምን አንጻር ነው? ከሚያገለግሉበት አገልግሎት ፓትሪያርክ ናቸው፣ መነኮሳት ናቸው። ገባሽ? በሐዋርያ ቅብብሎሽ የመጡ ናቸው። ኃጢአት አይሰሩም፣ በደል አይሰሩም እያልን ግን አይደለም። ይደክማሉ፣ ኃጢአት ይሰራሉ። Okay፣ ለጳጳሱ ሌላ እንትን አለው። የጳጳሱ ራሱ ንስሐ አባት እንዳለው ታውቂያለሽ አይደል? ለምሳሌ ዲያቆናት፣ ቀሳውስት ንስሐ አባቶች አሉን እኛ። ቄሶች ደግሞ ጳጳሳት ንስሐ አባት አላቸው by the way፣ ወይ ደግሞ ቆሞሳት። የሚገርምሽ አንድ ቄስ ከመቀደሱ በፊት ንስሐ መግባቱ ግዴታው ነው። እንግዲህ አመቱ ሙሉ የሚቀድስ ቄስ አመቱ ሙሉ ንስሐ ይገባል ማለት ነው። አመቱ ሙሉ ለተናገራት፣ በንግግር ላለፈው፣ በተግባር ላለፈው፣ በቃ ብቻ ትዝ ያለውን ኃጢአት በድያለሁ አጥፍቻለሁ ያለውን ሁሉ እለት እለት ንስሐ ይገባል ማለት ነው። ከኛ አቅም እንኳን ከመቀደሳችን በፊት 18 ሰዓት እንጾማለን። ከዛ ደግሞ ንስሐ እንገባለን። By the way ይሄ ግዴታ ነው። ዝም ብሎ መጥቶ በቃ ጨፍር፣ በቃ ደንስ ምናምን እንደፈለግኩ በቃ ውጣ የለም። እና እለት እለት የንስሐ ህይወት ያስፈልጋል። መጣ እና እለት እለት የንስሐ ህይወት ያስፈልጋል። ምክንያቱም ሰዎች በንግግራቸውም በተግባራቸውም እለት እለት እንበድላለን። ወንድሞቻችንን ሰድበናል፣ አምተናል፣ ሸንጋዮች ነን፣ አታላዮች ነን። ኧረ በስመ አብ፣ እኔ አሁን ራስን ቅዱስ ነህ በል ብትይኝ፣ ኧረ በስመ አብ ራሴን አልሸውድም። አውቀዋለሁ ህይወቴን። እግዚአብሔር ፊት እኔ ቅዱሱን ልጅህን ልል ነው፣ እኔ ጻድቁ ልጅህን ብዬ ጸሎት አደረግ ነው ፊት ለፊት እግዚአብሔር ፊት? ራቁቴን የቆምኩ እኮ ነኝ። እግዚአብሔር ፊት እኮ ያቀኛል እኮ ውሌን እያወቅኩት አረ ነው እኔ እግዚአብሔር ፊት እኔ ቅዱስ ልጅህን ልል ነው። እሱ ነው አሁን እኔ ብዙ ጊዜ ለፕሮቴስታንቶች ያለን ጥያቄ፣ okay እኛ ፊት ቅዱሳን ጻድቃን ተባባሉ፣ ችግር የለውም። እግዚአብሔር ፊትስ እኔ ፊት ለፊት ያልኩት ቅዱስ ልጅህን ነው የምትሉት ታያለሽ። አንቺ ስትጸልይ ነው አሚን አንቺ experience አላውቅም። እኔ ጻድቅ ልጅ ፊት ቆሜያለሁ፣ እኔ ቅዱሱ ልጅ ዛሬ ፊት ቆሜያለሁ ታያለሽ። አባታችን ሆይ የሚለው ጸሎት አሁን ለምሳሌ ብዙ ፕሮቴስታንቶች አባታችን ሆይ ጸሎትን አይቀበሉም ታውቂያለሽ። ምክንያቱም እዛ ውስጥ ጻድቅ ነኝ ቅዱስ ነኝ የሚል የለም አለ የለም እኮ by the way። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን፣ የዕለት እንጀራችንን ስጠን ዛሬ፣ እሺ በደላችንንም ይቅር በለን እኮ ነው የሚለው። እኛም ደግሞ የበደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ኃጢአታችንን ሁሉ ይቅር በለን እኮ ነው የሚለው። እዚህ ውስጥ ጌታ ያስተማረው ጸሎት ውስጥ ቅዱስ ነኝ ጻድቅ ነኝ የሚል የለም። እና ብዙ ጊዜ ለፕሮቴስታንቶችም እኔ ጥያቄ የሚኖርብኝ okay እኛ ፊት ቅዱሳን ጻድቃን፣ ቅዱሳን እንዴት ናችሁ? እንዴት አደራችሁ? ቅዱሳን ቀጥሉ እስቲ ቅዱሳን እሰማለሁ። Okay አሪፍ። በጸሎት ሰዓታቸው እግዚአብሔር ፊት ቅዱስ ነኝ ይላሉ። እኔ ጻድቁ ልጅ መጥቻለሁ፣ እኔ ቅዱስ ልጅ መጥቻለሁ ይላሉ። ካላሉ ውሸት ነው ማለት ነው። ካላሉ ድራማ ነው ማለት ነው ሁሉ ነገር። እኛ በጸሎት ሰዓት ኃጢአተኛ ልጅህን፣ በደለኛ ልጅህን፣ ደካማ ልጅህን ማረን ነው እለት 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 ዓመቱን ሙሉ ጸሎታችን እግዚኦ ማረነ ክርስቶስ፣ ክርስቶስ ሆይ ማረን ነው እለት እለት by the way። ክርስቶስ ሆይ ይቅር በለን፣ ክርስቶስ አበሳ ኃጢአታችን ይቅር በለን፣ እኔ ኃጢአተኛ ልጅህን፣ ወራዳ ልጅህን፣ በደለኛ ልጅህን ይቅር በለኝ። ይሄ ነው የዕለት ዕለት ጸሎታችን። ስንገናኝም መቼ ነው ንስሐ የምንገባው? ኃጢአታችን በዛ፣ በደላችን በዛ፣ መቼ ነው ንስሐ የምንገባው ነው የምንለው። እና እንደዚህ በማለታችን ፕሮቴስታንቱ ይወቅሰናል። ቅዱስ ነኝ አይሉም፣ ጻድቅ ነኝ አይሉም እያሉ ማለት ነው። እና በጣም confuse ያደርገኛል። አሮ ነው ግራ ይገባኛል።
እኛ ጋር መሬት እየተንቀጠቀጠ ነው። በዚህ
ቅድስናችን እኮ ነው።
አይ።
ቅድስናችንና ጻድቅነታችን በዝቶ መሬት እያንቀጠቀጠ ነው። የሚገርምሽ እንደነ ኢያሱ ፀሐይን ምናምን መለጎም ችለናል። እንግዲህ መሬት ማንቀጥቀጥ ችለናል ማለት ነው። ኤርታሌን ገሞራ እሳት እንዲፈነዳ እያደረግን ነው። ቅድስናችን ስለበዛ ጦርነት እያበዛን ነው። ቅድስናችን ስለበዛ በጣም ኃጢአት፣ በደል፣ ነውር ክብር ሆኗል ቅዱሳን ስለሆነ።
እና I don't know እኔም አይ ቅድስና፣ አይ ጽድቅና፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ሲል ጌታ ምን ማለት ይመስልሻል? እስቲ ኑሐሚን፣ ጌታ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ አለ እና ምን ማለት ነው? ምን ይመስልሻል?
እኛ አሁን ቅድስና ማለት አሁን ለምሳሌ በእኛ ቅዱሳን ነን ወይም ቅዱሳን የሚባለው ለምንድን ነው? በዚህ ቃል መሰረት ቅዱሱን እግዚአብሔር ተቀብለነዋል እና በዛ way ነበር። ግን እኔ ለራሴ ስተረጉመው ወይም ደግሞ በእኔ understanding ምናልባት ልክ ላልሆን እችላለሁ፣ ግን መቀደስ ወይም እኔ ቅዱስ ነኝና ቅዱሳን ሁኑ ሲል እግዚአብሔር ኢየሱስ ክርስቶስ በኖረበት way ልንኖር እንደማንችል ያውቃል ምድር ላይ ስለኖረ። ምክንያቱም እሱ በኃጢአት ባይፈተንም እኛ በኃጢአት እንደምንፈተን ያውቃል። ግን at least ቅዱሱን መንፈስ ተቀብለን በዛ ህይወት ውስጥ ለመመላለስ መሞከር ወይ ደግሞ መመላለስ እንዳለብን ሊያሳየን ፈልጎ ነው።
አምላካችሁ እግዚአብሔር ቅዱስ ነውና እናንተም ቅዱሳን ሁኑ አይደለም የሚለው? ቅዱሳን ሁኑ የሚለው ላይ ቅድም በደንብ አስተውለሽ ከሆነ እዚህ ቃሉ ላይ ምን የሚል አለ? በኑሯችሁ ሁሉ አይደለም የሚለው? በኑሯችሁ ቅዱሳን ሁኑ። አይሹ okay። የእግዚአብሔር ቅድስና የባህሪው ነው አይደል? ማንም አይሰጠው፣ ማንም አይቀማውም። እርሱ ቅዱስ ነው፣ ነውርም የለበት እንከንም የለበት። ቅድስና የባህሪው ነው። እኛ ደግሞ ቅድስና ጸጋ ነው። ጸጋ ነው in a sense የሚሰጥ ነው ማለት ነው አይደል? Earn የምታደርጊው ነው ማለት ነው። ስለዚህ ያን earn የምታደርጊው በምንድን ነው? ያንን ሲባል በቃ በቅድስና በመመላለስ ነው። ክርስቶስ እኔ በልቤ የዋህ አይደል ያለው? በቃ ትሁትም ነው፣ ትሁትም ነው ጌታ፣ የዋህም ነው። አሁን ትህትናና የዋህነት ብዙ ሰው አለው አይደል? አንዳንድ ሰው አለው። በክርስቶስ ሆኖ አንድ ሰው ትሁት ሲሆንና ዝም ብሎ ደግሞ ክርስቶስን እየካደ በክፋት እየተመላለሰ በጥንቆላ፣ በዝሙት፣ በሌላ በግብረ ሰዶም ሕይወት እየተመላለሰ ግብረ ሰዶማውያን ሆኖ ትሁታን አሉ አይደል? ግብረ ሰዶማውያን ሆኖ በጣም የፍቅር ሰዎች አሉ። የእነሱ ግን አይጠቅማቸውም አይደል? ምክንያቱም ምን ይጎድላቸዋል? ደግሞ ምን ሽረዋል? ወንድና ሴት ጋብቻ ቅዱስ የሚለው ነገር ሽረዋል። አይሽ? ስለዚህ አሁን ሙሉ ነው ማለት ነው። በቃ ቅድስና የሆነ ነገር አፍርሰሽ የሆነ ነገር ይዘሽ የምትቀጥይው አይደለም ማለት ነው። የመጀመሪያው በክርስቶስ ኢየሱስ ሆኖ በክርስቶስ ኢየሱስ ቤተክርስቲያን ውስጥ ተገኝቶ መጀመሪያ መገኘት ያስፈልጋል ማለት መጨመር። Okay። ከዛ በኋላ ደግሞ በፍሬ ደግሞ ቅድስናን በቅድስና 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 የተመላለሱ ክርስቶስን መምሰል ያስፈልጋል። የምትኖሪባትን ቤተክርስቲያን መምሰል ያስፈልጋል ማለት ነው። እና ቅድስና እንትን ነው ማለት ነው አይደል? አሁን የፈለኩት እለት እለት የሚፈጸም ነው፣ እለት እለት የምንሆነው ነው እንጂ ቅዱስ ነኝ የተባለ በአፍ የሚነገር ነው አይደለም። አዩ በቃ የሚኖር ነው ማለት ነው። ምክንያቱም በእግዚአብሔር ፊት የተሰወረ ነገር ስለሌለ ማለት ነው። ማንነታችን ይታወቃል። እና እስቲ ክርስቶስን ደስ ወደሚያሰኘው ቅድስና እንድንደርስ ይርዳን። ሁላችንም እግዚአብሔር አቅሙን ብርታቱን ይስጠን። ልባችንን ሲያንኳኳው በራችንን ደግሞ ለመንፈስ ቅዱስ እንድንከፍት፣ ገንጥሎ መቼም አይገባ አይደል? እነሆ በደጅ ቆሜ አንኳኳለሁ፣ ከዛ ማንም የሚከፍትልኝ አይደለም የሚለው። ስለዚህ በር መክፈት ያስፈልጋል ማለት ነው። በር መክፈት ደግሞ የእኛ ፋንታ ነው። በር ደግሞ ለጌታ የምንከፍትለት አንዴ ብቻ አይደለም። በቃ እስከ ዕለተ ሞታችን ድረስ ጌታ ያንኳኳል። ምክንያቱም ሩጫ ላይ ነው ያለነው፣ እሽቅድድም ስፍራ ላይ ነው ያለነው። መሮጥ በቃ እስከ መጨረሻው እንሮጣለን፣ የሚቆም ነገር የለም። ስለዚህ ዕለት ዕለት ጌታ ያንኳኳል ማለት ነው። ዕለት ዕለት፣ ምክንያቱም ክርስትና ጡረታ ያለው ህይወት አይደለም እና ዕለት ዕለት በቅድስና ዕለት ዕለት በንጽህና ማላመድ ራስን ያስፈልጋል። ለዚህ ደግሞ ምን ይፈልጋል? የጸሎት ህይወት፣ የጾም ህይወት፣ እሺ ራስን ዝቅ የማድረግ የመንበርከክ ህይወት፣ ስጋ ሳይሆን መንፈሳዊ ነገርን የማበርታት ህይወት ይፈልጋል። እና እግዚአብሔር እስቲ ይሄ ጊዜያዊውን ሳይሆን እንደው ዘላለማዊውን ነገር እያሰብን ስጋዊውን ሳይሆን መንፈሳዊውን ነገር እያላቅን እንደዛ ካልሆነ ወደ ቅድስና አንመጣም እና በቅድስና እንድንመላለስ ይርዳን። አሜን ነው፣ አሜን ነው። እሺ።
ሆነ ይሁን አለ ሆነ። አሜን። መጽሐፎች ላሳይሽ። ብዙ መጽሐፍት አሉኝ። መርሎተ ጽድቅ አለሽ already። ይሄ በጣም ቆንጆ መጽሐፍ ነው። የሐዋርያ ቅዱስ ጳውሎስ መልእክት ትርጓሜ፣ ዮሐንስ ወንጌል፣ ጽንዓ ተዋሕዶ፣ በጣም ስላሴ፣ መርሎተ ጽድቅ፣ የዮሐንስ ወንጌል ትርጓሜ በጣም ቆንጆ መጽሐፍ ነው ብታይ በጣም። ትምህርተ ጽድቅ፣ ይህም ቆንጆ መጽሐፍ ነው። በተለይ ፕሮቴስታንቶቹ ብዙ ቤተክርስቲያን ላይ ለዋሹት ጥሩ መልስ የሰጠ ነው። እነዚህ ደግሞ የዲያቆን ሄኖክ አለ ሕማማት የሚል፣ የድንግል ማርያም በነገረ ድነት፣ የልቦናቸው በጣም ቆንጆ መጽሐፍ ነው። መዋዕያን።
ወላዲት አምላክ በነገረ ድነትን አንብቤዋለሁ።
ቆንጆ መጽሐፍ ነው አይደል? አንብበሽዋል አይደል? በቀሲስ ዶክተር አንዱ ዓለም የጻፉት።
አዎ።
ቆንጆ መጽሐፍ ነው በጣም። ኦ ዲያቆን ያረጋል by the way ፍኖተ ቅዱሳን የሚባል መጽሐፍ አለው። በጣም ቆንጆ መጽሐፍ ስለ ቅዱሳን አማላጅነት፣ የቅዱሳን ሕያውነት፣ ቅዱሳን ያውቃሉ ስንል ሁሉን ይሰማል ያውቃሉ ሲባል ምን ማለት ነው የሚለው ሁሉ በጣም ቆንጆ መጽሐፍ ነች። አጭር ናት፣ ትንሽ ናት። እግዚአብሔር ወልድ ከተዋህዶ በኋላ፣ ነገረ ክርስቶስ በጣም ይህም ቆንጆ መጽሐፍ ነው። ነገረ ክርስቶስ ተሐስሶ። ይሄ ደግሞ የዲያቆን ሄኖክ ኃይሌ መጽሐፍ ናት። ታቦት በሐዲስ ኪዳን ትንሽ መጽሐፍ ናት፣ ግን በጣም ብዙ ቁም ነገር ይዛለች። ታይ ኢየሱስ ክርስቶስ ፈራጅ ወይስ አማላጅ፣ የብርሃን እናት። እነዚህ ደግሞ እነዚህ ጠቅላላ የመዝሙር መጽሐፍቶቻችን ናቸው። By the way መዝሙረ ተዋሕዶ ቁጥር 1፣ መዝሙረ ተዋሕዶ ቁጥር 2 አሁን ቆሟል። By the way አይታ በቃ በጣም ረጅም ሰዓት አቁሟል። እና የኢትዮጵያ ኦርቶዶክስ ተዋሕዶ መዝሙሮች እዚህ ውስጥ አሉ ማለት ነው። ይኸውልሽ የድሮ ነው አርጅቶ እና እያንዳንዱ መዝሙር አለ እዚህ ውስጥ ቁጥር 1፣ ቁጥር 2፣ በሲዲ የወጡ በካሴት የወጡ መዝሙሮች ማለት ነው።
Lyrics ኣቸው ነው እሱ ማለት ነው።
አዎ፣ ግጥሙ ጠቅላላ የየዘማሪው ስም ተጠቅሶ ማለት ነው። ግጥሙ ጠቅላላ ይሄ እንዲሁም ጭራሽ የድሮ ነው። ቁጥር አንዱ በጣም የጥንት የጥንት እኔ አልተወለድኩም እና በቃ አሁን የለም፣ ገበያ ላይ የለም፣ የለም ኢትዮጵያ ውስጥ። ከኢትዮጵያ እኔ ስወጣ ይዤ ወጥቼ ነው። እነዚህ አብሮኝ ይዞራሉ። ሳውዲ ነበርኩ፣ ሳውዲ አብሮኝ ነበሩ። ወደዚህ ስመጣ ይሄው ይዤ መጣሁ ማለት ነው። እኔ አሜሪካ ከመጣሁ almost ወደ 14 ዓመት ያሁን እና አብሮኝ ይዞራሉ። ይኸውልሽ ይሄም ቆንጆ መጽሐፍ ነው። ይሄ ደግሞ ሙስሊሞች የጻፉት መጽሐፍ ነው። ክርስቶስ ላይ ያዋሹት ውሸት የራሳቸው መጽሐፍ ነው። በእርግጥ ይኸው ጽፏል። ይኸውልሽ ይሄም የሙስሊሞች መጽሐፍ ነው፣ ስላሴ ላይ የጻፉት። ይሄ የመጽሐፍ ቅዱስ ጥናት መጽሐፋችን ነው። መጽሐፍ ቅዱስ እንዴት እንደምናጠና። ይሄ ቅዳሴ መጽሐፋችን ነው። ይሄ የበገና ትምህርት መማሪያ ነው። መንፈሳዊ ሕይወት እንዴት እናበርታ የሚል። እነዚህ ደግሞ እንግሊዝኛ መጽሐፎች ናቸው። ይሄ የድንግል ማርያም Miracles of Saint Mary ይላል። ይኸውልሽ የድንግል ማርያም ታምር by the way ከስንት ከመቼ ጀምሮ መሰለሽ? ቆይ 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 እሱን ላሳይሽ። ድንግል ማርያም የሰራችው ተአምር ከመቼ ጀምሮ መሰለሽ? ይኸውልሽ Miracles of Saint Mary in the 12th century France፣ ፈረንሳይ ሀገር የተቀመጠ በፈረንሳይ ሀገር የተደረገ ተአምር ነው። ይኸውልህ የድንግል ማርያም ተአምርን ዘግበውት ማለት ነው። ብዙ ጊዜ ፕሮቴስታንቶች ድንግል ማርያም በቃ ተአምሯ የሆነ ቄስ የሆነ መሪጌታ የጻፈው አድርገው ሲዋሹ የነበረው ማለት ነው። አሁን የውጭ የፈረንሳይ ሀገር መጽሐፍ ነው። ይሄ አለ። ይሄ አለ the life of ምናምን የሚል። ኦ እቺ ላሳይሽና ላቁም በቃ። ይሄ ደግሞ ይኸውልሽ the new book of Christian Martyrs ይላል። ጠቅላላ ከመጀመሪያው century ጀምሮ ከሐዋርያት ጀምሮ ሰማዕትነት የተቀበሉ ስለ ክርስቶስ የእነሱ ታሪክ ነው ይሄ።
ይኸውልሽ ለምሳሌ ሐዋርያቱ ራሱ በምን በምን እንደሞቱ እያንዳንዳቸው ይኸውልሽ John the Baptist፣ ዮሐንስ ወንጌ ማን ነው መጥምቅ ዮሐንስ እንዴት እንደሞተ፣ እስጢፋኖስ Stephen፣ James the Apostle፣ Philip፣ Matthew እነዚህ ሁሉ እንዴት እንደሞቱ፣ ከዛ ደግሞ እያንዳንዱ ይኸውልሽ ከመቼ ጀምሮ መሰለሽ? ይኸው ከ first century እስከ 21ኛው century ድረስ ስለ ክርስቶስ ሲሉ የታረዱ ከሐዋርያት ጀምሮ ማለት ነው። እና እኛን እዚህ ውስጥ እነ አርሴማ አሉ፣ by the way እነ ጊዮርጊስ አሉ። እና በጣም ያው ብቻ ማንበብ ጥሩ ነው የተባለው ግን ምን ነበረ? የጊዮርጊስን እኮ የሆነ መነኩሴ፣ የጊዮርጊስን የአርሴማን እኮ የሆነ መሪጌታ ነበር ብለው ሲዋሹ ነው የነበሩት፣ ሲዋሽ የነበረው by the way። እና በጣም ብዙ መጽሐፎች አሉ። ከአማዞን ላይ ነው የገዟቸው። Okay፣ የምትፈልጉ ሰዎች ካላችሁ አማዞን ላይ ነው። ኦ መጽሐፍ ቅዱስ፣ ይሄ መጽሐፍ ቅዱስ አለኝ አዲሱ። ይሄ ደግሞ የድሮ። አሁን ይሄ ገበያ ላይ የለም። By the way ይኸውልሽ የድሮዎቹ በ1980 የታተመው፣ የ1980። ይሄ ደግሞ የስንት ዓመተ ምህረት ነው? በቃ በጣም የድሮዎቹ ይኸውልሽ cover ኣቸው ራሱ ተገነጣጥሏል። ይኸው ይሄም ራሱ አርጅቶ ጽሁፉ ራሱ ይኸውልሽ ጽሁፉ ራሱ ይኸው እንዴት ለየት እንደሚል። እና ይሄ አዳዲሶቹ ናቸው። ይሄ ሃይማኖተ አበው ይባላል። የአባቶቻችን ጠቅላላ ትምህርት የያዘ ነው። ሃይማኖተ አበው ይባላል። በጣም ሂውጅ መጽሐፍ ነው እንደምታየው። የነ አትናቴዎስ፣ የነ ኤጲፋኒዎስ፣ early church father ሲባል ስንት ታውቂያለሽ አይደል? ማሚን ሐዋርያ ቅብብሎች ሲባል በቃ እዚህ ውስጥ አሉ ይሄ ሁሉ፣ እነ አግናጢዮስ፣ እነ ዲዮስቆሮስ፣ እነ ዮሐንስ አፈወርቅ ሁሉ እዚህ አሉ።
ማን ትርጓሜ ነው እሱ?
አዎ፣ ከግዕዝ ወደ አማርኛ የተረጎሙ፣ ያ ከብራናው ማለት ነው። ይኸው ታምረ ማርያም አዲስ የታተመ ነው። እንዲህ እንዲህ እያልን እችን ከግብፅ ኦርቶዶክስ ቤተክርስቲያን፣ ከግብፅ ይሁን ከየት ነበረ የተሰጠ እንትን ሰው የላከልኝ ረሳሁት፣ ረጅም ጊዜ፣ ከእስራኤል እና የታላከልኝ ይሄ ከእስራኤል የተላከልኝ ነው። እንዲያ ነው እንግዲህ። ኦ እዚህ ጋር ቆይ በሌላ ቀን አሳይሻለሁ። እሺ በሌላ ቀን እዚህ ጋር ጣቷን ይዞ ይታይሻል
አዎ።
አይደል? ጣቷን ይዞ እና ደግሞ ጫማው ወልቋል። የጌታ የተሹ ከሆነ አንድ ጫማው
አንዱ አለው።
የወለቀች አለች እያት ታይ ይሁን።
አዎ አዎ አሁን አዎ አሁን በደንብ ይታያል።
ያው ይሸታ። ያ እሱ እነግርሻለሁ። ለምን እጇ ደግሞ ይሹ እንዴት እንደያዛት እና ደግሞ ያው ፊቱ እንደዚህ ዞር አድርጓል አይደል?
አዎ።
ያ እያንዳንዱ እዚህ ጋር ደግሞ ይኸውልሽ መላእክቱ ሚካኤልና ገብርኤል ናቸው። ምን እንደያዙ ይታይሻል። ጦርና ሰፍነግ ይዟል። እዚህ ጋር ደግሞ መስቀል ይዟል። አይተሽ ከሆነ እያንዳንዱ የራሱ የሆነ ትርጓሜ ያለው እነግርሻለሁ በሌላ ቀን ለምንድን ነው እንደዛ የሆነው የሚለው ሁሉ እነግርሻለሁ። ምክንያቱም ያለምንም መቼም ምክንያት እንደዚህ አያደርጉትም ማለት ታውቂያለሽ። እና እስቲ በደንብ እነግርሻለሁ በሌላ ቀን።
እሺ።
እ?
እሺ።
አይበቃም እንዴ? ብዙ ነገር አሳየሁሽ።
አይ እስኪ እኔ ሃይማኖተ አበው የሚለውን እኔም ልገዛው እያሰብኩኝ ነበር። Actually።
ወይ ሃይማኖቷ በጣም ቆንጆ መጽሐፍ ነው። በጣም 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 በደንብ በደንብ ነው ነገረ ስላሴን፣ ነገረ ቁርባንን፣ ነገረ ጥምቀትን የሚያስረዳው። ችግር የለውም መግዛት ነው። አሪፍ አሪፍ መጽሐፎች ናቸው። እግዚአብሔር እንግዲህ ይርዳሽ፣ በርችልን። እሺ በቃ ሉጣ እንግዲህ እኔ ብዙ አወራሁ እስካሁን።
እኛ ጋር መሽቷል። Actually።
አዎ አይ ረፍት አድርጊ። በቃ በሌላ ቀን እንገናኛለን። እግዚአብሔር ከአንቺ ጋር ይሁን።
አሜን።